ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች። ወሎ ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በትብብር በየሳምንቱ በዚህ ሰዓት ወደ እናንተ የሚያደርሰው ማህደረ ወሎ መሰናዷችን ተጀምሯል። የዛሬው ማህደረ ወሎ መሰናዶ ትኩረታችን የከፍተኛ ትምህርት ተቋማት ዩኒቨርሲቲዎች ከ13 እና ከ15 ዓመት በታች ያሉ ታዳጊዎችን በፕሮጀክት አቅፈው በእግር ኳሱ የተሻለ ውጤት እንዲያስመዘግቡ ለማድረግ የሚያደርጉትን ጥረት የተመለከተ መሰናዶ ይኖረናል። ወሎ ዩኒቨርሲቲ ከዓመታት በፊት ከ13 እና 15 ዓመት በታች ታዳጊዎችን አቅፎ በሴቶችና በወንዶች የእግር ኳስ ፕሮጀክት የጀመረው የስራ እንቅስቃሴ ምን ይመስላል፣ የወደፊት እቅዱና መዳረሻው ምን ሊሆን ይችላል የሚሉትን የመሰናዷችን ትኩረት አድርገናል። አብራችሁን ቆዩ። የመንግስት ዩኒቨርሲቲዎች በሁለቱም ጾታ እድሜያቸው ከ13 እስከ 15 ዓመት የሆኑ ታዳጊዎችን የሚያቅፍ ስፖርታዊ አደረጃጀትን እንዲከተሉ የሚያስችል ስምምነት ከኢትዮጵያ እግር ኳስ ፌዴሬሽን ጋር ተፈራርመዋል። የስምምነቱ ዓላማ ታዳጊ ስፖርተኞችን በብቃትና በጥራት ማፍራት የሚችሉ የትምህርት ተቋማት ለአገሪቱ እግር ኳስ እድገትና ልማት አስተዋጽኦ እንዲያደርጉ በማሰብ ነው። እያንዳንዱ ዩኒቨርሲቲ በስምምነቱ መሰረት እድሜያቸው ከ13 እስከ 15 ዓመት በታች ታዳጊዎች ዩኒቨርሲቲዎቹ ከሚገኙባቸው አካባቢዎችና ትምህርት ቤቶች በመመልመል እያንዳንዱ ዩኒቨርሲቲ እስከ 120 ታዳጊዎች በሁለቱም ጾታ በማቀፍ ዓለም አቀፍ ደረጃውን የጠበቀ ስልጠና እንዲያገኙ የሚደረግበት የአሰራር ማዕቀፍ ነው። ብሔራዊ ፌዴሬሽኑ የታዳጊዎች እግር ኳስ ልማት በመላ አገሪቱ ደረጃውን በጠበቀ መልኩ ተጠናክሮ መቀጠል ይችል ዘንድ የመግባቢያ ሰነድ ከዩኒቨርሲቲዎች ጋር የተፈራረመው መጋቢት 19 2011 ዓ.ም ነበር። በመሆኑም ዩኒቨርሲቲዎችን ማዕከል ያደረገው መነሻ በወረቀትና በወሬ ሳይገደብ እንደታሰበው መሬት ወርዶ ታዳጊዎችን አፍርቶና አግኝቶ አገሪቱን አኩርቶ ፍሬያማ የሚሆንበት ጊዜ በመመኘት ብቻ ሳይሆን ለውጤት በመስራት ኢትዮጵያ ከእግር ኳሱ የምታተርፍበት እንቅስቃሴ እንዲሆን ማድረግ በተለይ የዩኒቨርሲቲዎች ዋና ድርሻ መሆኑ ሲነገርም ነበር። ኢትዮጵያ የአፍሪካ እግር ኳስ መስራች ከመሆኗ ባሻገር በተለይም ከቅርብ ዓመታት ወዲህ በእግር ኳስ ቀዳሚ ከሚባሉት ሀገሮች አንጻር ሲታይ እጅጉን ወደ ኋላ የቀረ በመሆኑ አንቱ የሚያሰኛት ውጤት የላትም። ይህም ከትውልድ ወደ ትውልድ መቀጠል ስለሌለበት የግድ አንድ ቦታ እንዲቆም ማድረግ ያስፈልጋል። የዚህ ፕሮጀክት ዓላማም ብቁና ተፎካካሪ ታዳጊ ወጣቶችን ወይም እግር ኳሰኞችን ልክ በሩጫው እንዳኮሩን አትሌቶቻችን ማፍራት መቻልን ነው። ከፍተኛ ትምህርት ተቋማት የተቋቋሙባቸው መሰረታዊ ዓላማዎች የመማር ማስተማር፣ የምርምርና የማህበረሰብ አገልግሎት ተብለው በሶስት ይመደባሉ። ወሎ ዩኒቨርሲቲ በስፖርቱ ዘርፍ የጀመራቸው ተግባራትም በዚሁ የሚጠቃለሉ ናቸው።
የእግር ኳሱ ፕሮጀክት በ2012 ዓመተ ምህረት ነው የተቋቋመው ማለት ነው፣ በደሴና ኮምቦልቻ። በዚህ በደሴ ከተማ ሶስት ፕሮጀክቶች አሉን። ሁለት የሴት እና አንድ ወንድ፣ እንደገና ደግሞ በኮምቦልቻ ከተማ አንድ ወንዶች አሁን under 20 ሆኗል። ፕሮጀክቶችን ይዘን እያሰለጠን ነው ያለ ነው። እንደ ዩኒቨርሲቲ ያው የማህበረሰብ ግልጋሎት ነው የምንሰጠው። ዞሮ ዞሮ ይህንን የስፖርቱን የማህበረሰብ ግልጋሎት የሚወስደው ዩኒቨርሲቲው ባረፈበት ቦታ ላይ ማለት ነው የስፖርት አካዳሚ ይሆናል። የስፖርት አካዳሚ በዚህ ላይ አተኩሮ ይሰራል። ዞሮ ዞሮ ሌሎቹ ትምህርት ክፍሎች ደግሞ በየተሰማሩበት በየተቋቋሙበት የራሳቸው ዘርፍ አለ፣ የራሳቸው ማህበረሰብ ግልጋሎትን ይሰጣሉ። የዩኒቨርሲቲውን ግን የስፖርት የማህበረሰብ ግልጋሎት ሊሰጥ የሚችለው የዩኒቨርሲቲው ስፖርት አካዳሚ ይሆናል ማለት ነው። እንግዲህ ወደፊት ያለውን የደሴና የደቡብ ወሎን ስፖርት በሁሉም ዘርፍ መመለስ ይሆናል።
ስለዚህ በክልላችን ካሉ 10 ዩኒቨርሲቲዎች እንደ ሀገር ደግሞ ካሉን 47 የመንግስት ተቋማት በማህበረሰብ አገልግሎት የተቋሙን ማህበረሰብ እውቀትና ክህሎት ለአካባቢው እገዛ ከማድረግ አንጻር ከፍተኛውን የመጀመሪያውን ድርሻ ከሚወስዱ ተቋሞች ውስጥ ነው። ይሄን ካልኩ በኋላ ወደ አካዳሚው ወደ ተፈጥሮ ሳይንስ ኮሌጅና ወደ ስፖርት አካዳሚ ስመጣ የስፖርት አካዳሚ ብዙ ዘርፈ ብዙ የማህበረሰብ አገልግሎቶችን ይሰጣል። እናንተም እንደምታውቁት የአንዱ የተንታ አትሌቲክስ ማዕከል ነው። ያው ወሎና አካባቢዋ የአማራ ክልል አትሌቲክስ ውጤት እንደ ሀገርና እንደ ዓለም አቀፍ ውጤት እየራቀው በመምጣቱ ከዛ ጋር ተያይዞ የተቋቋመ ነው የተንታ አትሌቲክስ ማዕከል። አሁን ከፍተኛ ለሀገርና ለዓለም አቀፍ የኦሎምፒክ ውድድሮች የሚበቁ ልጆችን ማፍራት በዛ ችለናል።
አሁን የተሻለ ደግሞ ውጤት መስጠት በሚያስችል መልኩ ያንን የተንታ አትሌቲክስ ማዕከል አሁን የመሮጫ መስመር ትራክ ሰርተን ወጣቶችንና ከማፍራትም አልፈን ተወዳዳሪ የሚሆኑ ልጆችን ከማፍራት አልፈን ገቢ ማስገኛ የነሱን በቀጣይነት በአስተማማኝነት ማዝለቅ የሚያስችል ገቢ ለማመንጨት የሚያስችል ስራ እየሰራን ነው። በሁለተኛነት ይኸው ዛሬ የመጣንበት የእግር ኳስ ፕሮጀክት ነው። ይህ የእግር ኳስ ፕሮጀክት ከ2-3 ዓመት በፊት የተጀመረ ነው። በተለያዩ ነገሮች በጦርነትም በኮሮናም ስንደቃቀፍ ቆይተን ያሁንም ድረስ ያለን ነው። በዚህ ፕሮጀክት ከ120 በላይ ወንድና ሴት፣ 60 ወንድ 60 ሴት አካባቢ፣ በኮምቦልቻ ወደ 30 የሚሆኑ፣ በደሴ ከተማ ላይ ደግሞ 90 የሚሆኑ ከ17 እና ከ15 ዓመት በታች በወንድና በሴት ስልጠና እያስደረግን ነው ያለ ነው።
ወሎና አካባቢው በኢትዮጵያ ስፖርት ትልቅ ስምና ዝና ያላቸውን ስፖርተኞች ያፈራ ቢሆንም በአሁኑ ወቅት ግን ያን ማስቀጠል አልተቻለም። ለችግሩ በርካታ ምክንያቶች ሊጠቀሱ ይችላሉ። ወሎ ዩኒቨርሲቲ በዋናነት የአካባቢውን የቀደመ የስፖርት ታሪክ ዳግም መመለስ ብሎም ተወዳዳሪ ስፖርተኞችን ማፍራት ዓላማው አድርጎ መነሳቱ ነው የሚገለጸው።
የዚህ ትልቁና ዋናው ዓላማ ምንድነው? አንተ ልጅ ልትሆን ትችላለህ እንጂ እነ ሙሉጌታ ከበደ የሚባሉ አገርን ወክለው ኢትዮጵያን ስም ያስጠሩ የነበሩ ተጫዋቾች የነበሩበትና ዛሬ ደግሞ ደሴ ከተማ እነሱ የፈለቁበት ማህበረሰብ ውሃውና ህዝቡ ወጣቱ ትውልዱ እያለ እነሱን የሚተካ ሰው ማጣት ማለት ሰው ጠፍቶ አይደለም፣ እድሉ ስለሌለ ነው። እነዛን ለዛ መብቃት የሚችሉ ልጆችን ወደዚህ መብቃት የሚያስችል እድል አጋጣሚ ባለመገኘቱ ነው እንጂ ትውልድ ጠፍቶ ባለመሆኑ ይህንን ለመተካት ነው አሁን ወሎ ዩኒቨርሲቲ ይህንን ፕሮጀክት የጀመረው። አሁን የተሻለ ደረጃ ላይ ደርሷል ብለን እናስባለን። በኮምቦልቻና በደሴ የሚሰለጥኑትን ለአራት አሰልጣኝ መምህራን በየወሩ ለስልጠና የሚያበቃቸውን እገዛ ለመምህራን እያደረግን ስልጠናውን ለሚሰጡ፣ ስልጠናውን ለሚወስዱ ልጆች ደግሞ የታክሲ የሚሆን ትንሽ ሳንቲሞች እየሰጠን ካለን አቅም አንጻር የስልጠና ኳሶችንም የስልጠና ማሊያዎችንም እንደዚሁ ጫማዎችንም ያን ያህል በጣም ትልቅ ነው ባይባልም ማገዝ የሚያስችል እገዛ እያገዝን አሁን ዛሬ ያለንበት ደርሷል።
ወሎ ዩኒቨርሲቲ እኛም እንደ ስፖርት አካዳሚ የስፖርቱን ዘርፍ በደሴ ከተማ እና በደቡብ ወሎ መስተዳድር የስፖርቱን ዘርፍ አጠንክረን እና ስፖርቱን ድሮ የነበረውን እንደምታውቀው እንግዲህ ደሴ ከተማ የእግር ኳስ መነሻ የነበረ ነው። የራሱ potential area እንለዋለን እኛ፣ potential area ነው ከተማው። 1972፣ 1970ዎቹ፣ 60ዎቹ መጨረሻ አካባቢ እንግዲህ የደሴ ከተማ በመላ አገሪቱ ካሉ ከተሞች በዚህ በስፖርቱ ዘርፍ እጅግ በጣም የላቀ ነበር። አሁን ዞሮ የከተማና የደቡብ ወሎ ስፖርት በሁሉም እየወረደ እየተቀዛቀዘ ስለሆነ ያንን መመለስ ብቻ ሳይሆን ወሎ ዩኒቨርሲቲ እንግዲህ እንደ ማህበረሰብ ግንኙነት ያንን በተሻለ ሁኔታ አጠንክረን ጊዜው ወቅቱ በሚፈቅደው ሁኔታ ስፖርቱን መመለስ ሳይሆን የተሻለ አድርገን መቀጠል ነው።
ከህብረተሰቡ በስፖርት ዘርፉ፣ በእግር ኳስ ዘርፉ አካባቢን ብሎም ክልልን ከዛም አልፎ ሀገርን ሊወክሉ የሚችሉ ወጣት ብቁ ብቁ ልጆችን ማፍራት ስለሆነ የመጀመሪያው አፈራሁ የምትለው በተጫዋታ በውድድር ላይ የተሻለ ውጤት ይዘውልህ ሲመጡ ነው። ቀጥሎ እንደገና ደግሞ ከነሱ ክለቦች የሚመረጡ፣ ለክለቦች የሚመረጡ ልጆች አሁንም ማግኘት ስትችል ነው። ከዛ ቀጥለህ እንደገና ደግሞ አንተ ከአሁን ወደፊት እንደ ዩኒቨርሲቲ እኛ እቅድ አሁን በዚህ ምን አናቆምም። ከ20 በላይ አመት በታች በላይ አሁን ናቸው እዚህ ያለው 17 እና 15፣ ከ20 አመት በላይ ብለን የወንድ ዩኒቨርሲቲውን ሊወክል የሚችል የእግር ኳስ ፕሮጀክት ማሳደግ ነው።
ቀደም ባሉት ዓመታት ፕሮጀክቱ ከ13 እና ከ15 ዓመት በታች ነበር ወጣቶችን አቅፎ የተነሳው። በፕሮጀክቱ ጅማሮ ወቅት የነበረው የኮሮና ቫይረስ ወረርሽኝና ጦርነት ተጽዕኖ አሳድሮ የነበረ ቢሆንም ከዚያ በኋላ በተሰራው ስራ ውጤት መመዝገብ መጀመሩ ይጠቀሳል።
በፊት የያዝናቸው under 13 እና under 15 በሚባል ነው። አንድ ወንድና አንድ ሴት ኮምቦልቻ የነበረው under 15፣ እዚህ ደሴ አንድ ሴት ቡድን under 15 ነበር፣ ከ15 ዓመት በታች ሁለቱም። እንደገና ደግሞ ሁለት ቡድኖች እዚህ ደሴ ከተማና ወንድና ሴት ከ13 ዓመት በታች በሚል ነበር የያዝናቸው። ዞሮ ዞሮ አሁን እነዛ ከ15 በታች የሆኑት ልጆች አሁን ከ20 ዓመት በታች ሆነዋል ማለት ነው። እነዚህኞቹ ደግሞ under 13 የነበሩት አሁን ከ17 ዓመት በታች በሚለው ይዘን እያሰለጠን ነው ማለት ነው። እንደጀመርን አካባቢ ኮቪድም ነበረ፣ ጦርነትም ነበረ በ2014፣ ያ ትንሽ affect አድርጎናል እነዚህ ፕሮጀክቶች ላይ ማለት ነው። አሁን ግን እጅግ በጣም የተሻለ ውጤት እያየን ነው። አሁን በከተማውም ስናይ ሌሎችም ትንንሽ ፕሮጀክቶች አሉ ከተማ ላይ የተያዙት፣ የኛ እነዚህን ይዘናል። አሁን እንዲሁ እንትን ስንል በተሻለ ሁኔታ ላይ እንገኛለን ማለት ነው። ስልጠናው በጥሩ ሁኔታ ላይ እየተካሄደ እንደሆነና አንዳንድ ግን መታረም ያለባቸው ነገሮች አሉ። እነዛን መታረም ያለባቸውን ነገሮች በቀጣይ እያስተካከልን እንሄዳለን።
በፕሮጀክቱ ውስጥ ለታቀፉ ስፖርተኞች የስፖርት ትጥቅ በማመቻቸት በኩል ችግሮች ቢኖሩም በሂደት ክፍተቶችን ለመሙላት ጥረት እየተደረገ ነው። አሰልጣኞችም ልጆችን በብቃት ለማሰልጠን ጥረት እያደረጉ ይገኛሉ።
ትጥቅና ግብአት እውነት ለመናገር አሁን ትንሽ ችግር አለብን። ዞሮ ዞሮ ዩኒቨርሲቲው ባለው አቅም ትጥቅም ግብአትም ኳስም ምንም አሰልጣኝም ያው እየከፈል ነው። ያው የኛው መምህራን ናቸው እያሰለጠኑ ያሉት። እነዚህን አሰልጣኞች ዞሮ ዋናው ነገር ስልጠናውን ማካሄድና ለአሰልጣኞች የላብ መተኪያ መክፈል ስለሚሆን ይህንን ዩኒቨርሲቲው እየከፈለ ነው ያለው። ከዚህም በተጨማሪ ለተጫዋቾቹም ለፕሮጀክት ልጆቹም የትራንስፖርት ወጪ አለች፣ 250 እና 200። እዚህ ደሴ ላሉት ለ under 17 ዎቹ ላሁኖቹ 200 ብር ይከፍላል። እንደገና under 20 ዎቹ 250 ብር ይከፈላል፣ የትራንስፖርት ወጪ ማለት ነው። እና መሰረታዊ እንግዲህ ዩኒቨርሲቲው አቅም አካዳሚው አቅም በፈቀደ መልኩ የስልጠና ግብአቶችን እያሟላን አሁንም ወደፊት ከዚህ በበለጠም እናሟላቸዋሉ እቅዶቻችን ላይ አሉ። አሁን በቀጣይ በ2017 የተሟላ ግብአት የስልጠና ግብአት በማሟላት ስልጠናውን እናካሄዳለን ብለን ነው የምንገምተው። አሁንም በመጠነኛ ሁኔታ፣ እጅግ በብዙ የተሟላ አይደለም፣ ግን በመጠነኛ ሁኔታ አሟልተን ስልጠናውን እያካሄድን ያለ ነው።
እግር ኳስ ፕሮጀክቱ ላይ በአካል ብቃት አሰልጣኝነትና በ skill ስልጠናዎችን ሁለት ሁለት አሰልጣኝ ለአራቱም ፕሮጀክቶች ተቀጥረን እያሰለጠንን ያለ ነው። ልጆቹን ለማብቃት ሳይንሳዊ በሆነ መንገድ ሳይንሳዊ ሂደቱን ተከትሎ ልጆቹን ከታች ታዳጊ ህጻናቶችን ነበር under 13 ና under 15 ነበር የያዝናቸው። አሁን ወደ under 17 ና under 20 እየደረሱ ነው። ጥሩ እንቅስቃሴ ነው ያለው። እንግዲህ ከዚህ እነዚህ ልጆች እያደጉ ነው፣ ወደ ክለብ ለመያዝ እየደረሱ ነው። እንግዲህ ዩኒቨርሲቲውም እንደ አትሌቲክሱ ሁሉ አጠናክሮ ይይዛል ብዬ አምናለሁ። አሁን ያሉበት ሁኔታ በጣም ጥሩ ነው። ደስ በሚል ሁኔታ ልጆቹም ተነቃቅተው እንዲሁም የሴት ፕሮጀክቶች በሀገር አቀፍ ደረጃ ብዙም አይደለም፣ እየተሰራበትም አይደለም። አሁን ግን ፓይለት ፕሮጀክቶችም ተብሎ እንደ ሀገር አቀፍ እግር ኳስ ፌዴሬሽኑም ትኩረት ሰጥቶት እየተሰራ ነው ያለ። ዩኒቨርሲቲያችንም እንግዲህ አንደኛው የፓይለት ፕሮጀክቶች በ under 7 አሉን። እንግዲህ እነሱን እያሰለጠን ነው።
በፕሮጀክቱ የሚያሰለጥኑ አሰልጣኞች በተለያዩ የስልጠና አጋጣሚዎች መሳተፋቸው ሰልጣኞችን ለማብቃት ተስፋ የተጣለበት መሆኑም ይነሳል። በፕሮጀክት ደረጃም ውጤታማ መሆናቸው ነው የሚነሳው። ሄዶ ሄዶ ግን ታሳቢ ያደረገው ሀገርን ነው።
በቅርቡ የ skill አሰልጣኞቹን የክህሎት አሰልጣኞቹ አዲስ አበባ ሂደው የማነቃቂያ ስልጠናዎችን አሁን በቅርቡ ሂደው ፓይለት ፕሮጀክት አሰልጣኞቹ ሂደው ስልጠና ያገኙበት ሁኔታ አለ። ባለፈው ዓመትም በተመሳሳይ የ D license የአሰልጣኝነት ደረጃ አግኝተዋል ያሉት ጓደኞቻችን። እንግዲህ በአካል ብቃት እኔም ከዚህ በፊት የአካል ብቃት በ fitness የአሰልጣኝነት ስልጠና በሁለተኛ ደረጃ ወስጃለሁ። እንግዲህ ከትምህርቱም ጎን ለጎን እንግዲህ ከዚህ በተጨማሪ ደግሞ የልምድ ልውውጥም የተለያዩ ነገሮችን ግድ ይላል ከትልልቅ ክለባቶች ጋር፣ እንግዲህ ከብሔራዊ ፌዴሬሽኑ ካሉት ወይም ትልልቅ ክለቦች ጋር እነሱ ጋርም ልምድ ማግኘት ይጠበቅብናል። እነዚህ ነገሮች የልምድ ልውውጥ ያው ወደፊት ይመቻቻል ብለን እየጠበቅን ነው።
ይህም ፕሮጀክት ከጀመርነው አንድ 4-5 ዓመት ይሆነዋል። 2012 አካባቢ ነው የተጀመረው። ከ13 ዓመት በታችና ከ15 ዓመት በታች ህጻናትን ይዘን የተነሳ ነው እና ልጆቹ አሁን already ብዙ ሰፊ የሆነውን የስልጠና ጊዜያቸውን እያገባደዱ ጥሩ የብቃት ደረጃ ላይ እየደረሱ ነው ያሉት። በሂደት ብቃታቸውን ከፍ ካደረግን በኋላ ውጤት የምንጠብቅበት እንትን ነው። እሱንም ደግሞ የሚያሳዩ ምልክቶች እያየን ነው። ለዚህም ማሳያው ምንድን ነው? ባለፈው አመት የኢትዮጵያ ፓይለት ፕሮጀክት ውድድር ነበረና እዛ ላይ ተሳትፈናል። እዛ ባደረግነው ተሳትፎ አራት ልጆችን ለካፍ አካዳሚ ያስመርጠናል። በመጀመሪያ ተሳትፏችን ነው። ጥሩ እንቅስቃሴ አድርገናል። ለጨዋታ ለእንትኑም ለፕሮግራሙም ድምቀት የሆነ ቡድን ነበር። እንዲሁም ደግሞ ከኮምቦልቻውም ላይ ያለን ፕሮጀክት ከዛ ሁለት ልጆች ለንግድ ባንክ፣ አንድ ልጅ ለንግድ ባንክ፣ አንድ ልጅ ደግሞ ለታይም አካዳሚ ገብተዋል። ከ17 ዓመት በታች ማለት ነው። እና ዝም ብዬ ሳይ ፕሮጀክቱ ሂደቱ ገና በዚሁ እድሜያቸው ለትላልቅ ውድድሮች አልደረሱም፣ ለክለብ ደረጃ አልደረሱም። ግን በፕሮጀክት ደረጃ ላይ እያሳዩት ያለው እምርታ ትልቅ ነው የሚባል ነገር ነው።
እነዚህ ልጆች እኛም እነሱም ሁልጊዜም ቁጭ ብለንም እየሰራንም የምንነጋገረው የሀገራችን የእግር ኳስ ክለቦቻችን ከምስራቅ አፍሪካ አልፈው ዓለም አቀፍ እስካሁን አልታዩም። አሁን ግን ከታች ፌዴሬሽኑም ትኩረት ሰጥቶት እየተሰራ ነው ያለውና እኛም የበኩላችንን በመወጣት እነዚህ ልጆች በክህሎትም በ fitness ም በደንብ አብቅተን ትልቅ ደረጃ ደርሰው ሀገራቸውን ወክለው ዓለም አቀፍ ደረጃ ላይ እንዲደርሱልን እኛ ምኞታችን ነው። ምክንያቱም አትሌቲክሱ ላይ በርካታ ስራዎች ተሰርቷል። አጋጣሚ ሆኖ ጽዮንም የኔ ልጅ ነበረች። እንግዲህ ከአጭር ርቀት ነበር የተያዝኳት። አድጋ አሁን 3000 ላይ ጥሩ ደረጃ ላይ ናት። እንግዲህ አንዱ ያው ፍሬያችን የተለያየ አሰልጣኝ እንትንም ቢልም እንዳየነው ሁሉ ልክ እንደ አትሌቶቹ የእግር ኳስም ዓለም አደባባይ ላይ ውጤታማ ሆነው ዩኒቨርሲቲያችንን እንዲያስጠሩ ለወገናቸው፣ ለቤተሰቦቻቸው፣ ለሀገራችን፣ ለአካባቢውም ውጤታማ ሆነው ራሳቸውንም የሚጠቀሙበትን ያው እኛ ምኞታችን እሱ ነው። ትልቅ ደረጃ ደርሶ ነው እንግዲህ አሰልጣኝ ትልቁ እንትን ትልቅ ደረጃ ደርሰው ማየት ነውና ያው እንግዲህ ምኞታችን በዓለም አቀፍ ደረጃ እንዲደርሱልን ከዚህ gradually ያው ያለውን ለውጥ እየተከታተል test ም እያደረግን የእነሱን እድገት ሁኔታ እየመዘነን ያለ ነው።
አላማችን ምንድን ነው? አንደኛ በራሳችን ልጆች ተነስተን ክለብ መመስረት ነው። ዩኒቨርሲቲውን የሚወክል አንድ ክለብ ማቋቋም እንፈልጋለን። ራሳችን በቀረጽናቸው፣ ራሳችን በሰራናቸው ልጆች ክለብ ማየት እንፈልጋለን። ከዛ በተጨማሪ ደግሞ ልጆችን ከስር እየያዝን፣ እያሳደግን፣ እያጎለበትን፣ እያበቃን ለአካዳሚዎች፣ ለክለቦች የመሸጥ የማበርከትም ሌላ አላማ አለን እና ከዚህ ጋር ተያይዞ ልጆቹ በትክክለኛ እድሜ ላይ ለክለብ በሚደርሱበት ደረጃ ላይ ሲደርሱ ክለብ እናቋቁማለን። የሚቀር ነገር አይደለም። ክለብ አቋቁመን ዩኒቨርሲቲው የራሱ የሆነ ክለብ፣ በትላልቅ ሊጎች የሚሳተፍ ክለብ ይኖረዋል ማለት ነው።
ዛሬ ላይ ሁሉም ነገር ባልተመቻቸበት ሁኔታ የተጀመረው የእግር ኳስ ፕሮጀክት ነገ የሀገርን ስም ለማስጠራት አሻግሮ ያለመ ነው።
እግር ኳስ ለእኔ ያው ህይወቴ ነው። ብዙ ነገር አድርጌያለሁ ለእግር ኳሱ፣ ብዙ ስራዎችንም ሰርቻለሁ በግልም ሆነ በቡድን። ያው ትልቅ ነገር ኢትዮጵያ ብሔራዊ ቡድን የመግባት ሀሳብ አለኝ። ከፍም ብዬ የተሻለ ሊግ ውስጥ ለመጫወት ሀሳብ አለኝ።
መጀመሪያ ስንመለመል የነበርነው ሴቶች ብዙም አልነበረም እና ከወንዶች ጋር ነበር አብረን ምልመላውን ያደረግነው። እኛም ያው ሴቶች መበራከት ሲጀምሩ ከኋላችን ያሉት ናቸው በምልመላ መግባት የጀመሩት። እኛ ከወንዶቹ ጋር ትንሽ exercise ን በማድረግ በማዳበር ነው ወደዚህ የመጣነው። ያው በዛ ሰዓትም ደግሞ ያው እንደ እድሜያችንም ያው ዘቅ ያለ ነገር ስለነበረ ለእኛ ቀለል አድርገን ነበር ስራዎችን የምንሰራው። በቃ በዛ ሰዓት ላይ ስንሰራ ያለው ደስታ ደስታ አይደለም። በዛ ላይም ከኔ በላይ ደግሞ አያቴ በጣም ተደስታ ነበር ያንን ነገር ስትሰማና በጣም ደስተኛ ነበርኩ።
ያው ምልመላውን ሳልፍ ታላቅ ደስታ ነበር የተሰማኝ። ያው የስኬት አንድ እርምጃ የተራመድኩ ያህል ነበር የመሰለኝ። እንግዲህ team ኡ ጋርም ከገባሁ በጣም ብዙ ለውጥ ነው ያለው። እኔ አሁን ያለሁበት ደረጃ አልነበርኩም ከ2 ዓመት በፊት። የተለያዩ drill ስራዎችን ሰርተናል። Physical፣ ቴክኒክ፣ tactical በጣም ብዙ ናቸው ሰርተናል። እና እዚህ ከገባሁ በኋላ አዲሱን አዶናይ ያየሁ ይመስለኛል። እቅድ የሚጀምረው መጀመሪያ ከነማ መግባት ነው። ከነማን ወደ ፕሪሚየር ሊጉ ከፍ አድርጎ የተለያዩ አማራጮች ይመጣሉ መጠቀም ነው። የመጀመሪያ እቅዴ ደሴ ከነማ ገብቶ ከነማን ፕሪሚየር ሊግ ማሳተፍ ነው። ከዛ የተለያዩ ፕሪሚየር ሊግ team ኦች ይመጣሉ፣ የአፍሪካ ይመጣል። ለአፍሪካ እንደ መረማመጃ አድርጎ ወደ አውሮፓ የመግባት እቅድ አለኝ።
በፕሮጀክት ስልጠና ሂደቱ መልካም የሚባሉ ሁኔታዎች ያሉትን ያህል የሜዳ የውስጥ ውድድር ችግርና መሰል ጉዳዮች በሰልጣኝ ስፖርተኞች እንደ ክፍተት ይነሳሉ።
ውድድር ቢመቻችልን የተሻለ ነገር እናመጣለን። አሁን በ4 አመት ውስጥ አንድ ውድድር ነው ያደረግነው። በ4 አመት ውስጥ አንድ ውድድር በጣም ትንሽ ነው። ብዙ ውድድሮች ቢኖሩ አቅማችንን እናሳያለን። የተሻለም ነገር ለዩኒቨርሲቲው እናመጣለን።
ውድድሮች ቢመቻቹልን እና የሜዳ ችግር አለ።
እዚህ መተን በወሎ ዩኒቨርሲቲ እንደታቀፍንም እዚህ መስራት እንችላለን። ግን ትራንስፖርት የሚባል ነገር አለ። ያው እንደሚታወቀው ወሎ ዩኒቨርሲቲ ከከተማችን ወጣ ብሎ በሚገኝ አካባቢ ላይ ነው ያለው እና እዚህ ድረስ ስንመጣ በጣም ትራንስፖርት ነው እና ኳስም በጣም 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 እጥረት ነበረ። ያው አሁን ላይ በዚሁ የምናመሰግነው የኢትዮጵያ እግር ኳስ ፌዴሬሽንን ነው። ኳስ አበርክቶልናል። ለእኛም ለተጫዋቾቹም ስም እናመሰግናለን ማለት እንፈልጋለን። ሌላው የትጥቅ ነበረን፣ ትጥቅም ይኸው ተሟልቶልናል፣ እየሰራንበት ነው። ያው ግን ከዚህ በላይ ደግሞ እኛ መበረታታት ያለብን ብዙ ነገሮች አሉ።
አንደኛው ሜዳ ነው። ያው ሁሉም የሚስማማበት የሜዳ ችግር አለ። እግር የሚሰበሩ ልጆች አሉ። ጉድጓድ ምናምን እያገኛቸው ወለምታ ምናምን ይፈጠራል። አንደኛ የሜዳ ችግር፣ ሁለተኛ የታክሲ ምናምን ትሰጠን ነበር፣ የሻወር ሳሙና ምናምን ትሰጠን ነበር። እሷ ቀርታለች።
አሁን ላይ ያለው በጣም አሪፍ ነው። Coach ዮናስን እናመሰግናለን በዚህ መንገድ ማለት አሁን በጣም ከበፊቱ አሪፍ ነው። እዚህ ፕሮጀክት ከገባን ጀምሮ ብዙ ነገር አግኝተናል። እድል ግን ደግሞ በዛው ልክም ያላገኘናቸው ግን ማግኘት የሚገባን ነገሮችም አሉ ማለት ነው። ያ ስልህ እንደዛ ስልህ ደግሞ አሁን ለምሳሌ እዚህ ሁሌ training ብቻ አይደለም መስራት የሚገባና የምንሰራው ለ training ሁሌ አይደለም። አሁን ውድድር ያስፈልገናል። ያ ውድድር ታይተን ነው ወደ ሌላ ቦታ ልንሄድ የምንችለው አይደል? እዚህ ሀገር ውስጥም ሆነ ከሀገር ውጭም ልንወጣ የምንችለው። እዚህ ግን የለም ውድድር። ውጭ ጨዋታ የሚኖረን እዚህ ከእነሱ ጋር ነው፣ ከ under 17 ዎቹና ሌሎች ፕሮጀክቶች ነበሩ። አሁን ላይ ደሴ ሊግ ጨዋታ ነበረን ተብሎ team ባለመኖሩ ምክንያት ፈርሷል። እና ደግሞ እንትን እዚህ ስንመጣ ብዙ ነገር አለ challenge። ከነዛ ውስጥ አሁን የታክሲ በፊት በድሮ ነው የታሰበው 2012 ላይ ማለት ያዛኔ ደግሞ ታክሲ 3 ብር ይሁን 4 ብር ነበረ። በዛ ምክንያት አሁን ደግሞ የታክሲ 8 ብር ገብቷል ማለት ነው። እንደዛም ሆኖ ግን የለም በጊዜው ራሱ አይሰጠንም ብሩ የእንትኑ ማለት የታክሲው። እና እኛ ደግሞ በዛ ላይ ሴት ነን፣ በጊዜ ቶሎ መግባት አለብን። ወሎ ዩኒቨርሲቲውን ብቻ ሳይሆን ሀገራችንን ለማስጠራት ነው የምንሰራው ማለት ነው።
አሁን እኛ እዚህ ላይ የምንሰራው በ under 17 ነው አይደል? ቀጣይ አመት under 20 ነን እኛ የምንሰራው። ግን እዚህ ላይ ለወሎ ዩኒቨርሲቲያችንም ጥያቄ ያለን ክለብ ቢጀምርልን፣ ምክንያቱም ከ under 20 ላይ ይዛ ሰርተን ከዛ በኋላም እሱ ጋር ብንቀጥል ለእኛም በጣም ትልቅ አጋጣሚ የሚሆንልን ደረጃ ላይ እንደርሳለን እና ለእኛም chance በጣም ይኖረናል። የመታየት እድላችንም ከፍተኛ ነው። በዛ ላይም ደግሞ እሱ ጋር ስለሆነ በቃ ያዳበርነውን ነገር እዛው ላይ ነው እየጨመርንበት የምንሄደው እና ደግሞ ውድድርም የተመቻቸልን አይደለም።
እኛ ከታላላቆቻችን የምንማረዋል። ግን መጀመሪያ ሀገራችን ሰላም መሆን አለባት። ለዛ ሁሉ መጀመሪያ ሰላሙ ይቀርማል። ከዛ ደግሞ ኳስ ደግሞ ለዛ ሁሉ ቁልፍ ነገር ነው። ምክንያቱም እኛ የሆነ እንኳን አይተህ ከሆነ የአፍሪካ ዋንጫ ዋላ ግብጽን ስታሸንፍ ሰላሙን አይተሃል። እንደዛ ቢሆን ሁላችንም መተሳሰብ እንችላለን ማለት ነው።
በአነስተኛ ሜዳዎች ነው፣ ሙሉ ሜዳ አግኝተን እየሰራን አይደለም ያለ ነው። እዚህ ግቢ ደግሞ ይሄ የምታዩት ሜዳ እንዲያልቅ አልቆ ደረጃውን ጠብቆ ለውድድር ወይም ለ training የሚሆን ሜዳ እንዲሆን በተደጋጋሚ ጠይቀናል። ያው የስራ ሂደቱ የማዘጋጀት ሂደቱ በጣም የተስተጓጎለ ማለት ጊዜ የወሰደ ረጅም ጊዜ የወሰደ ስለሆነ ነው እንጂ በተደጋጋሚ ጥያቄ ሳናቀርብ አንቀርም፣ አቅርበናል። ዞሮ ዞሮ በዚህ አመት ይቀረፋል ብዬ አስባለሁ። የውድድር እድሎች ሊመቻቹ ይገባል። የወዳጅነትም ሊሆኑ ይችላሉ። ሌሎችም ደግሞ በክልል ደረጃ በሀገር አቀፍ ደረጃ የሚካሄዱ ውድድሮች ላይ እነዚህ ልጆች መሳተፍ አለባቸው። ስልጠና እየተቀበሉ እየተሰጡ ስልጠናህን በውድድር ማትለካው ካልሆነ ትርጉም የለው። ውድድር ላይ የግድ ተገኝተው አቅማቸውን ማየት አለብን። እኛም performance ኣቸውን measure ማድረግ መቻል አለብን። እነሱም አንድ step ሊራመዱ የሚችሉት ውድድር ላይ ነው። ስለዚህ የመታየት እድል በአካዳሚው በክለቦችም ታይተው ለልጆቹ የተሻለ እድል የምንጠብቅበት አንዱ መንገድ ውድድር ነው እና እዛ ላይ ዩኒቨርሲቲው መስራት አለበት ብዬ አስባለሁ። Even አሁን እኛ ብዙ ጊዜ ልጆችን ይዘን አካዳሚዎች ማስታወቂያ ያወጣሉ፣ ክለቦች ያወጣሉ። ልጆቹን ይዘን ከዚህ በራሳችን መኪና ተነስተን እዛ ለምርጫ ማድረስ መቻል አለብን።
በፕሮጀክቱ በሰልጣኞችና አሰልጣኞች የተነሱ ጥያቄዎችንም በዘላቂነት ለመፍታት ታቅዶ እየተሰራ ስለመሆኑ ተጠቁመዋል።
እንግዲህ ትራንስፖርት ሰርተናል። አሁን በገንዘብ ከፋይ እጅ ነው ያለው። አሁን የ2 ወር በዚህ በቀጣይ ሳምንት እንከፍላለን ማለት ነው። በአንዳንድ ትንንሽ ምክንያቶች ነው ቆየት ያለው፣ እነዛን አስተካክለናል። አሁን እንዳልኩህ በዚህ በቀጣይ ሳምንት የትራንስፖርቱ ይከፈላል። የ2 ወር ready ነው፣ ገንዘብ ከፋይ እጅ ላይ ነው ያለው፣ እንከፍላለን። በተጨማሪውም ክፍያ እንግዲህ በቀጣይ አሰልጣኞቹ ሰርተው አምጥተዋል። እሱን ፈርመን ወደ ፋይናንስ እናስገባለን። ያለው የትራንስፖርት ሁኔታ በዚህ እንከፍላለን። በእርግጥ ዘግይቷል፣ ልክ ነው። በአንዳንድ ትንንሽ ምክንያት ወይ ነው የዘጋው፣ እንከፍላለን።
ተዘጋጅቷል ማለት ነው። ገንዘብ ያዥ እጅ ላይ ነው ያለው። የሜዳን ችግር በተመረኮዘ የሜዳ ችግር በቋሚነት ለመቅረፍ እቅድ ይዘናል። አንድ ጊዜያዊ ሜዳ አሁን የምትሰራለች፣ እስከ ሰኔ ፕላኗን ጨርሰናል ማለት ነው። ወደ ዮሐንስ ቤተ ክርስቲያን መውጫ ላይ የላኮ መልዛ የንግድ ድርጅት ዲዛይኑን አስወጥቶ እኛ በሰጠነው ፕላን፣ በምንፈልገው ፕላን መሰረት ተሰርቶ ፕላኑን edit አድርገን አሁን የትግበራ ስራ ነው ያለው። እንግዲህ በቀጣይ 2-3 ወር ውስጥ አልቆ ስራ ይጀምራል። ስለዚህ ይህ ሜዳው ካለቀ በኋላ የምናደርገው ምንድን ነው? የትራንስፖርት ባሶችን መመደብ ነው። ስለዚህ ፌርማታዎች ይኖራሉ። ተማሪዎች ማነው ሰልጣኞቹ የት የት እንዳሉ እናስጠናለን። ከሰኞ ገበያ፣ ፒያሳ፣ አራዳ፣ ቧንቧ ውሃ እንዲህ አካባቢ የሚኖሩ ናቸው። በየቀበሌው ይኖራሉ። ዞሮ ዞሮ አማካይ ቦታ ላይ ሰርቪስ መያዣ አማካይ ቦታ አስጠንተን ከቀጣይ ዓመት 2017 ጀምሮ ስልጠናው የሚካሄደው እዚህ ዋናው ግቢ ላይ ይሆናል ማለት ነው። ኮምቦልቻ ግቢ ላይ ያለው የኮምቦልቻ ሜዳዋ ደህና ናት። አሁንም እዛ ከተማ ውስጥ ነው እየሰለጠኑ ያሉት። የኮምቦልቻውም ከኮምቦልቻ scientific director ጋር በመነጋገር ሰርቪስ ዩኒቨርሲቲው መድቦ ኮምቦልቻ ግቢ ላይ፣ ዩኒቨርሲቲው ግቢ ላይ ስልጠናው እንዲካሄድ ነው የምናደርገው። ይህንን አቅደን እየሰራን ነው።
ፕሮጀክቱን ከመደገፍ አንጻር ብዙ ባለድርሻዎች ያሉበት መሆኑ የተገለጸ ሲሆን እስካሁን ላደረጉት ድጋፍና ክትትል እውቅና በመስጠት በቀጣይም ተጠናክሮ እንዲቀጥል መልእክት ተላልፏል።
ዩኒቨርሲቲያችን ወደ applied science ልየታ ተደርጎለት ብዙ ሀብት ያስፈልገዋል። ቤተ ሙከራዎች፣ ወርክሾፖች ወዘተ መቋቋም ያለብን ጊዜ ነው። ለነዛ ብዙ ሀብት ማፍሰስ የምንችልበት ሰዓት ላይ ነው ያለነው። ያን ሁሉ እንግዲህ ጎን ለጎን ይሄ ሁሉ ወጪ እየተጠበቀብን ጎን ለጎን ደግሞ ይሄ የስፖርት በስፖርቱ ዘርፉ ፕሮጀክቶችንም ደግፈን መሄድ አለብን ብለው ያውም ደግሞ ከስፖርት ሙያው የራቁ የዩኒቨርሲቲ ማኔጅመንቶች ግን ደግሞ አስተሳሰባቸው በጣም ብሩህ በመሆኑና የተሻለ ጥሩ መልካም አስተሳሰብ ስላላቸው የነሱ ነው እዚህ ማድረስ የቻለውና ከማንም በፊት ሊመሰገኑ ይገባል ብዬ ነው የማስበው። የዩኒቨርሲቲውን አመራር ማኔጅመንት በትልቁ በዚህ ፕሮጀክት ስም እና በኮሌጃችን ስም ማመስገን እፈልጋለሁኝ። ከዚህ ደግሞ አልፎ የደሴ ከተማ እንደዚሁ የቴክኒክ ድጋፎችን ያደርግልናል። የደሴ ከተማ ወጣቶችና ስፖርት ጽሕፈት ቤት በባለሙያዎች እገዛ አለ። እንደ ኃላፊ ደግሞ እንደ ዜግነት የኃላፊነትንም ለመወጣት እንደዚሁ በቅርበት በመሆን በመተጋገዝ እየደገፉን ነው። እንደገና ደግሞ የአማራ ክልልም እንደዚሁ የአትሌቲክስ ፌዴሬሽን፣ የእግር ኳስ ፌዴሬሽን በቅርቡ እንዳውም የኢትዮጵያ ኦሎምፒክ ኮሚቴ መጥቶ ነበርና እዛ ላይ በጋራ ቁጭ ብለን ተወያይተን ነበርና እስካሁንም ያደረጓቸው ድጋፎች ቀላል አይደሉም። ወደፊትም ድጋፍ እንደሚያደርጉ ነው ቃል የገቡልን። በመጨረሻ ለዚህ አሁን ትልቅ ድጋፍ ደግሞ እያደረገ ነው ብዬ የምለው ካፍ ነው። የኢትዮጵያ የእግር ኳስ ፌዴሬሽን በቅርቡ ሁለት ከአሰልጣኞቻችን ከዚህ ፕሮጀክት አሰልጣኞች ሁለት ባለሙያዎች ላኩልኝ ብሎ የስልጠናችንን የፕሮጀክቱን ሪፖርትና እያሰለጠኑ ያሉትንም ስልጠናም ጨምሮ ወስደው መጥተው ነበረ። በዛ የስልጠና ሪፖርት አድርገው ስብሰባም አድርገው ውይይት አድርገው ሲመለሱ 90 ማሊያዎችን፣ 60 የውድድር ማሊያዎችን፣ 30 የስልጠና ማሊያዎችንና 40 የእግር ኳሶችን ሰጥቶናል። ከዚህ ቀደምም ድጋፉ ነበረ። አሁን ደግሞ ይሄ ድጋፍ አለ። እንዳውም ከስልጠናውንና ግብአቱን ይዘው ከመጡት ግለ አሰልጣኞች እንደተረዳሁት ወደፊት እንዳውም ከዚህ የተሻለ አብሮን ዩኒቨርሲቲውን በጋራ በመሆን ድጋፍ እንደሚያደርግ እዚህም መጥተው ቦታው ላይ ተገኝተው አይተው ከዚህ የተሻለ ድጋፍ እንደሚያደርጉ ቃል የገቡልን ስለሆነ በትልቁ ምስጋናችን እንዲደርሳቸው እፈልጋለሁኝ። ወሎ ዩኒቨርሲቲንም ወክዬ ዛሬ መናገር የምፈልገው የምስጋና ደብዳቤ በዩኒቨርሲቲያችን በኩል ለዛ ተቋም ለካፍ አካዳሚ እንልካለን በደብዳቤ።
ወሎና አካባቢው በእግር ኳስ ስፖርት ዘርፍ የተሻለ ውጤት የተሻለ ታሪክ የነበረው አካባቢ ነው። ያንን ዳግም ለመመለስ የተጀመረው የዛሬው የፓይለት ፕሮጀክት የነገን የሀገርን ሁኔታ ታሳቢ ያደረገ ነው። በመሆኑም ወሎ ዩኒቨርሲቲ የራሱን ክለብ ጭምር አቋቁሞ እስከ መጨረሻው ድረስ ለመጓዝ የሚያደርገው ጥረት ተጠናክሮ እንዲቀጥል የብዙዎችን ድጋፍ ይሻል። የዛሬው መሰናዷችን የተከታተላችሁትን ይመስላል። አብራችሁ ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።